በመጀመሪያው የኮሪደር ልማት ላይ አሁንም ትምህርት መወሰድ ያለባቸው እና መታረም ያለባቸው፣ አንደኛ መጸዳጃ ቤት ገንብተናል፣ ግን በ supervision እንዳየነው የመጠገን፣ የውሃ፣ የጽዳት ችግር አለባቸው። ክትትል ይፈልጋል። መጸዳጃ ቤቶቹ ጥቅም ላይ መዋልና ከዘመን ጋር እየተሻሻሉ እያደጉ የሚሄዱ እንጂ የተገነቡ ልክ እንደ ቀድሞ ሱቆች የሚጣሉ መሆን የለባቸውም። Walkway ላይ ቅድም እንዳየነው አንዳንድ ስፍራ በጣም ጽድት ያለ ነገር አለ። አንዳንድ ቦታ ግን አሁንም ችግር አለ። Curbstone ላይ ችግር አለ። የ sewerage drainage የተሰሩ ስራዎች፣ ጉድጓዶች፣ manhole ያልተከደኑ ቦታዎች አሉ። ድንጋይ በየቦታው ተከምሮ የተቀመጡ ቦታዎች አሉ። አሁን ይሄን የእናንተ ስራ መሆን የለበትም። የዛ ቀበሌ ሊቀመንበር፣ የዛ ወረዳ ኃላፊ፣ እናንተ ስራ ዋናውን ስራ ስትሰሩ የሚለቀሙ የሚጸዱ ጉዳዮች የየዕለት ተግባሩ አድርጎ ቢሄድ ያግዛል። Bike lane ላይ በእግር መጓዝ ይታያል በስፋት። ዛፎች የደረቁ፣ ሳሮች የደረቁ መተካት ያለባቸው አሉ። መንገዶች ገንብተን ስናበቃ መልሶ ቶሎ መጠገን ያለባቸውና ያ ክፍተት መሞላት ያለበት ቦታዎች በስፋት አሉ። መብራት መንገድ ላይ የሰራነው infrastructure continuously ሰው ቀንም ማታም ሲሄድ መጠቀም የሚችለው መሆን አልቻለም። ለምሳሌ የመብራትና የካሜራን ጥቅም የከተማችን ነዋሪዎች አሁን በደንብ ላይገነዘቡት ይችላሉ፣ ወይም አንዳንድ ሰዎች ላይገነዘቡት ይችላሉ። ግን በጣም በርካታ ወንጀሎች፣ ከተማ ውስጥ የሚሰሩ ወንጀሎች፣ በድብቅ በሌሊት የሚሰሩ ወንጀሎች የምናገኘው በእነዚህ system ነው። ያስፈልጋል። ለ safety ም ለሰው ልጅ በሰላም ወጥቶ ለመግባትም ከጽዳትና ከማማር ብቻ ሳይሆን important ናቸው።